አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የዚህ ቻናል ቤተሰቦች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። ማንን ላግባ ጥያቄ ነው። እኔ ማግባት እፈልጋለሁ። ሊያገቧት የምትገባ ለትዳር ሕይወት የምትመች መልካምና ጥሩ ሚስት ኢምራአቱን ሳሊሃ ማን ናት? ምን አይነት ባህሪ ያላት ሴት ናት? መገለጫ ባህሪዎቿስ ምንድን ናቸው? በምን መስፈርት መርጠን ማግባት ይኖርብናል? ከዲኑ አኳያ ተመልክቶ መላ በሉኝ ጥያቄ ነው። መልስ፣ ከጋብቻ የሚፈለገው ዋናውና መሰረታዊ ቁም ነገር በተፈጥሮ ለተሰጠን ስጋዊ ስሜት በተገቢው መንገድ ምላሽ በመስጠት መጠቃቀምና እዝነትና ፍቅር የሰፈነበት ቤተሰብን በመመስረት ሰላማዊ ማህበረሰብን ለመገንባት የመሰረት ድንጋይ መጣል ነው። በዚህ መሰረት ሐሳብ ላይ በመሆን ሊያገቧት የሚፈልጓትን መልካም ሴት ስነ ምግባሯንና ሃይማኖታዊ ጥንካሬዋን ከግምት ውስጥ በማስገባት መምረጥ ይቻላል። ይህቺ ሴት ከላይ ለተገለጹት የተፈጥሮ ስሜቶች ምላሽ የሚያገኙባትና ለቤተሰባዊ ምስረታ አስተዋጽኦ ማበርከቷን አብረዋት በመኖር ሊያረጋግጡባት የምትመች መሆኑን ይኖርባታል። መልካም ሴት ወይም ደግሞ ኢምራአቱን ሷሊሃ እንደየግለሰቡ ሁኔታ ከፍ ዝቅ ቢልም በሁለት አንኳር መመዘኛዎች ልትመዘን ትችላለች። እነሱም ውጫዊ ውበትና ውስጣዊ ውበት በማለት ሊገለጽ ይችላል። ውጫዊ ውበት ምንድን ነው? ውጫዊ ውበት ማለት የምታይና ውጫዊ ውበት የሚባለው እንደየግለሰቡ አመለካከትና እይታ የሚለያይ ቢሆንም በጥቅሉ ግን ሙሉ ተፈጥሮ ያላትና ባለቤቷ ሲመለከታት የምታስደስተው እንዲሁም ራሷን የምትጠብቅ ሴት ብለን ልንገልጻት እንችላለን። ሚስት ባለቤቷ ሲመለከታት የምታስደስተው ንግግሯ መልካምና ያማረ ከሆነ ባለቤቷ ወደ እርሷ በማየቱ ይደሰታል። የአይኑ ማረፊያ ትሆናለች። ንግግሯን ለመስማት ሁሌ ይቋምጣል። በንግግሮቿና ጫወቷ በመደሰት ጆሮ ይሰጣታል። እሷን በማግባቱ ከፍተኛ እርካታ ይሰማዋል። ለእንዲህ አይነቷ መልካም ሴት የባሏ ልብ ይከፈትላታል። ሰፋ ባለ ደረት ወይም በሆደ ሰፊነት ይቀበላታል። የባል ነፍስ ይረጋጋባታል። የነፍስ እርካታው በእርሷ ይሆናል። በእርሷም ላይ ቀጥሎ ያለው የአላህ ቃል የሚያረጋግጥባት ትሆናለች። አላህ ሱብሓነሁ ወተዓላ ብቸኛ ጌታ ለመሆኑ ከምልክቶቹ ወይም ደግሞ ከተአምራቶቹ መካከል አንዱ ከነፍሶቻችሁ ትረኩባቸው ዘንድ የህይወት አጣማጆችን ወይም ደግሞ አጋሮችን መፍጠሩና በእነሱ እንድትረኩ ማድረጉ ነው። በመካከላችሁም ፍቅርና እዝነት አድርጓል። አልሩም፣ ሱረት ሩም ውስጥ የተካተተ የቁርአን አንቀጽ ነው። ውጫዊ ውበት ማለት የሰውነት ቅርጽ፣ የቆዳ color፣ ተክለ ሰውነትና ሌሎች ከሰውነት ጋር ተያያዥነት ያላቸው ነገሮች የሚገልጹት ሲሆን ይህ ጉዳይ እንደየተመልካቹ ፍላጎትና ምርጫ የሚወሰን ቢሆንም ለትዳር ሕይወት ግን እንደ ዋና መስፈርት የሚወሰድ አይደለም። ቢሆንም ግን ውጫዊ ውበት የትዳር ሕይወት ለመመስረት እንደ መግቢያ በር ያገለግላል። ውጫዊ ገጽታን ተመልክተን ወደ ትዳር ሕይወት ከገባን በኋላ በትክክል የትዳር ሕይወቱን ሊያጣፍጥና ሊያሳምረው የሚችለው ውስጣዊ ውበት ወይም ስነ ምግባርና ሃይማኖታዊ ጥንካሬ እንደሆነ አስረግጦ መናገር ይቻላል። ትዳር ሕይወትን የውጫዊ ውበት ብቻ መስፈርት አድርጎ መገንባት ለከፋ ችግር ይዳርጋል። ምክንያቱም ውጫዊ ውበት ፈራሽ ነው፣ ይጠወልጋል። ያ የተጓጓለት ተክለ ሰውነት ይረግፍና ትዳርን ይዞ የሚጓዝ ነገር ይጠፋል። ይሄኔ ሕይወት ጣዕሟን ታጣለች። ሌላ ያማረና የተዋበ ተክለሰውነት ፍለጋ ደግሞ ወደ ውጪ ማየቱና ማማገጡ ይመጣል።
ስለዚህ ከውጫዊ ውበት በላይ ለትዳር ሕይወት ወሳኙ ነገር ውስጣዊ ውበትና ሃይማኖታዊ ጥንካሬ መሆኑን ማወቅ ይጠቅማል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም በተደጋጋሚ ለሰሃቦች መልካም ሃይማኖታዊ ጥንካሬና ጥሩ ስነ ምግባር ያለውን ወይም ደግሞ ያላትን አግቡ በማለት የመከሩት። ሌላው ውስጣዊ ውበት። ውስጣዊ ውበት ማለት በእምነት ጥንካሬና በመልካም ባህሪ ውስጥ ጎልቶ የሚታይና የሚገለጽ ይሆናል። አንዲት ሴት በእምነቷ ጠንካራና አላህን የምትፈራ እንዲሁም የመልካም ስነ ምግባር ባለቤት ከሆነች ወደ ነፍስ ተወዳጅና ተፈቃሪ ትሆናለች። ባሏ ያከብራታል። መጨረሻዋ ያማረና የተስተካከለ እንዲሁም በሰላም የተሞላ ይሆናል። በእምነቷ ጠንካራና ስነ ምግባሯ ያማረ ነው የምትባል ሴት በአላህ ሱብሓነሁ ወተዓላ ትዕዛዝ ላይ የቆመችና አላህን የምትፈራ፣ የባሏን ሐቅ የምታሟላ፣ የአልጋ ላይ መብቱን የምትጠብቅ፣ ልጆቿን በማሳደግ ረገድ እና የባሏን ንብረትና ክብሯን በመጠበቅ ላይ የበኩሏን አስተዋጽኦ የምታበረክት ሴት ናት። ከዚህ በተጨማሪ ባሏ አላህን በመታዘዝ ላይ በሚያደርገው ትግል የምትረዳው ወይም ደግሞ የምታግዘው፣ ሲረሳ የምታስታውሰው፣ ሲዘነጋና ነገራቶች ሲከብዱት እንዲጠነክርና ነሻጣ እንዲኖረው የምትጥር፣ ሲቆጣና ሲናደድ እርሱን ለማስደሰት የበኩሏን የምታበረክት ናት። በስነ ምግባሯ የተመረጠች መልካም ሴት ባለቤቷ እንዲወዳት ታደርጋለች። ባሏንም ታከብራለች። ለባሏ ከፍተኛ ግምት ትሰጣለች። በቤት አስተዳዳሪነቱ ሙሉ እምነት ሰጥታ ትቀበለዋለች። መብቱን ሁሌም ትጠብቃለች። እርሱ እንዳታደርግ የሚፈልገውን ነገር በፍጹም አታደርግም። እንዳትቸኩል በሚፈልገው ነገር ላይ ሳትጣደፍ ረጋ በማለት ደስ ታሰኘዋለች። በዚሁ ዙሪያ አንድ ሐዲስ እንጥቀስ። ለነቢዩ ሰለላሁ ዐለይሂ ወሰለም መልካም ወይም ጥሩ ሴት ማናት የሚል ጥያቄ ቀርቦላቸው ነበር። እርሳቸውም ባለቤቷ ሲመለከታት የምታስደስተው፣ ሲያዛት በአግባቡ የምትታዘዘው፣ እሺ የምትለው፣ በነፍሷም ይሁን በገንዘቡ ላይ የማትቃረነው ሙእሚን ናት በማለት ነበር መልስ የሰጡት። አንዲት ሚስት ያላትን ውበት በመጠበቅ ባለቤቷ ሲመለከታት ደስ እንዲለውና ጥሩ ስሜት እንዲሰማው የምትጥርና በሌሎችም ነገሮች ባሏን ለማስደሰት ቅር እንዳይሰኝ ለማድረግ የበኩሏን የምታበረክት ከሆነች ይህቺ ሴት የመልካም ሚስትነት መስፈርቶችን ስለሚያንጸባርቅባት ደስ ልትሰኝ ይገባታል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ዘገባቸው ደግሞ እንዲህ ተደምጠዋል። መውለድ የምትችልና ባሏን የምትወድ ሴት አግቡ። እኔ በእናንተ ብዛት ወይም ደግሞ ከአንቢያዎች ወይም ደግሞ ከተቀሩት ህዝቦች ጋር የቂያማ ቀን እፎካከርባችኋለሁ። አቡ ዳውድ በዘገበው ሐዲስ ማለት ነው። ስለዚህ በዚህ መልኩ ውጫዊና ውስጣዊ ውበት የሚስተዋልባትን መልካምና ሙእሚን ሴት ማግባት በአላህ ሱብሓነሁ ወተዓላ ፍቃድ መልካም የሚባልና በደስታ የተሞላ ህይወትን ለመኖር አጋዥ ይሆናል። ነገር ግን ኢስላም ሁሌም ቅድሚያ የሚሰጠውና በከፍተኛ ሁኔታ የሚበረታታው ውስጣዊ ውበት ያላትን ዛቱ ዲን ወልኩልቅ፣ የእምነት ጥንካሬና ጥሩ ስነ ምግባር ያላትን እንደሆነ ሊታወቅ ይገባል። ስለዚህ ትዳር ከመጀመራችን በፊት ምርጫችንን ማስተካከል ወሳኝ ነጥብ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አንዲትን ሴት ለክብሯ ሲል ብቻ ያገባ ሰው ውርደት እንጂ ሌላ አያገኝም። አንዲትን ሴት ለገንዘቧ ሲል ብቻ ያገባ ሰው ድህነት እንጂ ሌላን አያገኝም። አንዲትን ሴት ለውበቷ ሲል ብቻ የሚያገባ ሰው መዋረድን እንጂ ሌላ አያገኝም። ነገር ግን አንዲትን ሴት ዓይኑን ሊሰብርና ብልቱን ከሐራም ለመጠበቅ ዝምድና ለመቀጠል በማለት ያገባ ሰው አላህ ሱብሓነሁ ወተዓላ እሷን ለሱ እሱን ደግሞ ለሷ የተባረኩ ያደርጋቸዋል፣ መልካምን ሕይወት ይሰጣቸዋል በማለት መሬት ጠብ የማይል ድንቅ ምክርን ይለግሱናል። ስለዚህ ዲንን ወይም የእምነት ጥንካሬን፣ ጥሩ ስነ ምግባርን ምርጫ አድርገው የማይንቀሳቀሱ ሰዎች በሁለቱም ዓለም ማለትም በዱንያም ሆነ በአኪራ ለችግር የሚጋለጡ መሆናቸውንና ኪሳራ የሚገጥማቸው መሆኑን በነቢዩ ሰለላሁ ዐለይሂ ወሰለም አንደበት የተረጋገጠ ጉዳይ እንደሆነ ለማየት ሞክረናል። ስለዚህ ወደ ትዳር የምንጓዝ ሰዎች ከፍተኛ ጥንቃቄ ማድረግ አለብን። ለዛሬው እዚህ ላይ አብቅቻለሁኝ። በሚቀጥለው ኢንሻአላህ ሌላ ትምህርት ይዤላችሁ እስከሚቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።